መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት የዓለም አዳኝ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተን ቀኑን ባርከና ቀድሰህ በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ አደርስከን። ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትንም መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንትን እንድታርቅልን ቅዱስ መንፈስንም እንድታሳድርብን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምህን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። በመጀመሪያ ግን እንኳን ለጻድቁ አባታችን ለአቡነ ተክለ ሃይማኖት፣ ለእናታችን ለቅድስት ክርስቶስ ሰምራ፣ ለሃያ አራቱ ካህናተ ሰማይ፣ በዛሬቱ ቀንም ታስቦ ለዋሉ ቅዱሳን ሁሉ በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጻድቁ የአባታችን የአቡነ ተክለ ሃይማኖት የእናታችን የቅድስት ክርስቶስ ሰምራ የአራቱ ካህናተ ሰማይ በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የስንክሳር ትምህርታችንን ጀምረናል። አሁን ቀጥታ የምናነበው የምናዳምጠው የሐምሌ 25ን ስንክሳር በማዳመጥና በመማማር ይሆናል። ምንጀምረው ትምህርታችንን ቀጥታ ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 25 በዚች ቀን ቁጥር የሌላቸው ታምራትንና ድንቆችን ባሳየባት በምስር ሀገር የቅዱስ መርቆሬዎስ ቅዳሴ ቤተ ክርስቲያኑ ሆነ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን የደብረ ሊባኖሱ አባ ሕፃን ሞዓ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ከኒቆሚዲያ አገር ሐዋርያዊት ቅድስት ቴክላ አረፈች። ይህችም ቅድስት በቅዱስ ሐዋርያ በጳውሎስ ዘመን ሐዋርያዊት ሆነች። ቅዱስ ጳውሎስም ከአንጾኪያ ከተማ በወጣ ጊዜ ወደ ኒቆሚዲያ ከተማ ሄደ። ወደ ኒቆዲሚያ ከተማ ሄደ። በዚያም ስሙ ሰፋሮስ የሚባል ምዕመን ሰው ነበረ። ቅዱስ ጳውሎስን ወስዶ በቤቱ አኖረው። ብዙ አሕዛብም የሐዋርያው የጳውሎስን ትምህርት ይሰሙ ዘንድ በእርሱ ዘንድ ተሰበሰቡ። ይህቺ ቅድስት ቴክላም በቤቷ መስኮት ተመለከተች፣ የሐዋርያውንም ትምህርት ሰማች። እንዲሁም ትምህርቱን እያዳመጠች ሳትበላና ሳትጠጣ 3 ቀኖች ቆየች። ትምህርቱን በልቧ አደረ። አባትና እናቷ ቤተሰቦቿ ሁሉ አዘኑ። ከምክሯም እንድትመለስ ሐዋርያው ጳውሎስንም እንዳትከተል ለመኗት። ነገር ግን አልሰማቻቸውም። ሁለተኛም አባቷ ወደ ንጉሱ ሂዶ ሐዋርያው ጳውሎስን ከሰሰው። ንጉሱም ወደ እርሱ አስቀርቦ ስለ ስራው ጠየቀው። ነገር ግን የሚቀጣበት ምክንያትን በላዩ አላገኘም ነበር። ሐዋርያው ጳውሎስንም እንዲያስሩ ታዘዘ። ይህቺ ቅድስት ቴክላም ልብሶቿንና ጌጦቿን ከላዩዋ አስወገደች። ወደ ቅዱስ ጳውሎስም ሂዳ ከእግሩ በታች ሰገደች። በእርሱም ዘንድ እየተማረች ተቀመጠች። ወላጆቿን በፈለጓት ጊዜ አላገኟትም። በሐዋርያው ጳውሎስ ዘንድ እርሷ እንዳለች ሰዎች ነገሯቸው። በመኮንኑም ዘንድ ከሰሷት። እርሱም በእሳት እንዲያቃጥሏት አዘዘ። እናቷም ስለ እርሷ ሴቶች ሁሉ እንዲገሰጹና እንዲፈሩ አቃጥሏት እያለች ጮኸች። ብዙዎች የከበሩ ሴቶች በሐዋርያው ጳውሎስ ትምህርት አምነው ነበርና፣ እርሷ ግን በሚያቃጥሏት ጊዜ ልቧን አጽንታ ቅዱስ ጳውሎስን ተመለከተችው። ዳግመኛም ሲጸልይ ቅዱስ ጳውሎስን አወጡት። በላዩዋም በመስቀል ምልክት አማተበ። ራሷንም ወደ እሳቱ ምድጃ ወረወረች። ሴቶችም ያለቅሱላት ነበር። ያን ጊዜም እግዚአብሔር ብዙ ዝናብን በረድና መብረቅን ላከ። የእሳቱ ምድጃ እንደ ቀዝቃዛ ጠል ሆነ። ቴክላም ሩጣ ወደ ቅዱስ ጳውሎስ ተሰውሮ ወዳለበት ቦታ ደረሰች። ራሷንም ላጭቶ ትከተለው ዘንድ ለመነችው። እንዲሁም አደረገላት። ወደ አንጾኪያ ከተማም በሄደች ጊዜ ከመኳንንቶች አንዱ ሊያገባት ፈለገ። መልኳ እጅግ ውብ ነበርና እርሷም ዘለፈችው፣ ረገመችውም። እርሱም በዚያች አገር ገዢ በሆነ በሌላ መኮንን ዘንድ ከሰሳት። እርሱም ለአንበሶች እንዲጥሏት አዘዘ። በአንበሶች መካከልም 2 መዓልት 2 ሌሊት ኖረች። እነዚያም አንበሶች እግሯን ይልሱ ነበር እንጂ ምንም አልከፉባትም። ከዚህም በኋላ በሁለት በሬዎች መካከል አስረው በከተማ ውስጥ ሁሉ አስጎተቷት። ነገር ግን ምንም ምን ክፉ ነገር በላይዋ አልደረሰም። ከዚያም በኋላ ለቀቋት። ወደ ቅዱስ ጳውሎስም ሄደች። እርሱም አረጋጋት፣ አጽናናትም። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም እንድትሰብክ አዘዛት። ከዚህም በኋላ ቆሎንያ ወደሚባል ሀገር ሄዳ ሰበከች። ከዚያም ወደ ሀገሯ ሂዳ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አስተማረች። አባትና እናቷንም ክብር ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን መለሰቻቸው። ተጋድሎዋንም ፈጽማ በሰላም አረፈች። የሐዋርያነት አክሊልንም ተቀበለች። ስጋዋም በግብፅ ደቡብ ሰንጋር በሚባል ሀገር እስከ ዛሬ አለ። ከስጋዋም ብዙ ድንቅና ታምር ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በቅድስት ቴክላ ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን።
ሰላም እብል ለሐዋርያዊት ቴክላ እግዚአብሔር ዘአየላ ኢያቁሰልዋ አናብስት ወእሳተ እቶን ኢያሄለላ እስመ አምነት ትምህርተ ጽድቅ ከመ ጳውሎስ ይቤላ እስከ ሀድገት አበዊሃ ወገደፈት ብዕላ። በዚችም ቀን ባና ከሚባል ሀገር ቅዱስ እንዲኒና በሰማዕትነት አረፈ። ይህም ቅዱስ ጎልማሳ ነበር። ወላጆቹም ከሀገር ሽማግሌዎች የሆኑ ምዕመናን ነበሩ። ከዚህም በኋላ ይህ ቅዱስ ወደ እንዴናው ከተማ ሄደ። በመኮንኑም ፊት በመቆም ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም በፍላጻ ይነድፉ ዘንድ አዘዘ። እንዲሁም አደረጉበት። ነገር ግን ከፍላጻዎች ምንም ምን ጉዳት አልደረሰበትም። ከዚህም በኋላ አስሮ ወደ እስክንድሪያ ከተማ ላከው። ከእርሱም ጋር ቅዱስ ቢማኮስ እና ሌሎች ሁለት ሰማዕታት ነበሩ። የእስክንድሪያውም ገዢ አሰራቸው። ቅዱስ እንዲንናን ግን በአፍንጫው ብዙ ደም እስኪፈስ ድረስ ዘግዝቆ ሰቀለው። በየአይነቱ በሆነ ስቃይም ብዙ አሰቃየው። ከማሰቃየትም በሰለቸ ጊዜ ፈርማ ወደሚባል አገር ላከው። በዚያም በወህኒ ቤት ቅዱስ ሚናስን አገኘውና ደስ አለው። እርስ በርሳቸውም ተጽናኑ። ከዚህም በኋላ መኮንኑ በየአይነቱ በሆነ ስቃይ አሰቃየው። በእሳት ባጋለቱ መጋዝ ስጋውን ሰነጠቀው። በብረት ምጣድ ውስጥም አበሰሉት። ጌታችንም ያለ ጉዳት በጤና አስነሳው። መኮንኑም ማሰቃየቱን በሰለቸው ጊዜ ራሱን በሰይፍ ይቆርጡ ዘንድ የሰማዕትነትንም አክሊል በመንግስተ ሰማያት ተቀበለ። ከስጋውም ታላላቅ ታምራት ተደረጉ። ለበሽተኞችም ፈውስ ተደረገ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሰማዕት እንዲኒና ዛገረ ባና እንታንደፎ በሐጽ መላከ እንስና ለቢማኮስ ሰላም ህቡረ ዝክር ወዜና ምስለ ሰማዕታት ዘኦሩ ህማመ በፍና።
ወንድማችን።
በዚችም ቀን ደግሞ ይስሐቅ በሰማዕትነት ሞተ። ይህም ቅዱስ ሳምሳ ከሚባል ሀገር ነበር። እሱም የአታክልት ቦታዎች ጠባቂ ነበረ። ደግ፣ የዋህ፣ ጽሙድ አገልጋይ ነበረ። ስጋም አይበላም ነበር፣ ወይንም አይጠጣም ነበር። በየሁለት ቀን ይጾም ነበረ፣ ቅጠልም ይበላ ነበረ። ድሆችንና ችግረኞችንም ይጎበኛቸው ነበረ። ከደሞዙም የሚተርፈውንም ይሰጣቸዋል። ክብር ይግባውና ጌታችንም በራእይ ተገለጠለትና ወደ መኮንኑም ሂዶ በቅዱስ ስሙ እንዲታመን አዘዘው። ከዚህም በኋላ ብዙ ቃል ኪዳን ሰጠው። ያዘጋጀለትንም የደስታ አክሊሎችን ተስፋ አስደረገው። በነቃ ጊዜም እጅግ ደስ አለው። ተነስቶም ከእርሱ ያለውን ገንዘብ ለድሆች ሰጠ። ከዚያም በኋላ ይረዳው ዘንድ ወደ እግዚአብሔር ጸለየ። ወደ መኮንኑም ደርሶ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑም ጽኑ ስቃይን አሰቃየው፣ በእሳትም አቃጠለው፣ ሕዋሳቱንም ቆራርጦ ሰቀለው፣ በመንኮራኩርም አበራየው። ጌታችንም ያጸናውና ይፈውሰው ነበር። ከማሰቃየቱም የተነሳ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። ከዚህም በኋላ ምዕመናን ሰዎች ከሀገሩ ሳምሳ መጥተው ስጋውን ወሰዱ። በአማሩ ልብሶችንም ገንዘው የመከራው ዘመን እስኪፈጸም ድረስ በመልካም ቦታ አኖሩት። ከዚያም በኋላ ውብ የሆነች ቤተክርስቲያን ሰሩለት። ስጋውንም በዚያ አኖሩት። ከእርሱም ድንቆችና ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለይስሐቅ አቃቤ አዕዋድ ዘኮነ እንዘ ኢይበልዕ ሥጋ ወእንዘ ኢይሰቲ ወይነ ውስተ አውደ ስም ብዙኃ ድኅረ ተኮነነ እግዚአብሔር እግዚ ከመ አሰፈዎ ኪዳነ ትፍስሕተ ሰማያት አድምአ ዘአልቦ ሐዘነ። ዳግመኛም በዚች ቀን በድሜራ አቅራቢያ ድምድል ከሚባል ሀገር ቅድስት ኢላሪያ በሰማዕትነት ሞተች። የዚችም ቅድስት ወላጆቿ ደጎች ምዕመናን ነበሩ። እርሷም በስጋዋና በነፍሷ የነጻች ነበረች። ሁልጊዜም ተጸምዳና ሁልጊዜም ትጾምና ትጸልይ ነበረች። 11 ዓመትም በሆናት ጊዜ እርሷ ቆማ ስትጸልይ ጌታችን ታላቅ ብርሃንን ገለጠላት። የመላእክት አለቃ ቅዱስ ሩፋኤልም ተገልጦ እንዲህ አላት፦ ተጋድሎ ተዘርግቶ ሳለ ክብር ይግባውና በክርስቶስ ስም ለሚጋደሉም አክሊሎች ተዘጋጅተው ሳሉ አንቺ ለምን ከዚህ ተቀምጠሻል? አላት። ይህንንም በሰማች ጊዜ ደስ አላት። ገንዘቧንም ሁሉ ለድሆችና ለችግረኞች ሰጥታ ጣ ወደሚባል ሀገር ሄደች። ከዚያም ስርስና ወደሚባል ሀገር ሄዳ በመኮንኑ ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመነች። ጌታችንም ሳኑሲ ለሚባል ሰው ለዚች ቅድስት ከእርሷ የሚሆነውን ነገረው። ባያትም ጊዜ በእርሷ ደስ አለው፣ አረጋጋት፣ ልቧንም አጽናናት፣ ልቧንም አጸናላት። መኮንኑም ታላቅ ስቃይን አሰቃያት፣ ስጋዋን ሁሉ ሰነጣጠቀ። በእሳት ያጋሏቸውንም የብረት ችንካሮች በስጋዋ ውስጥ ቸነከሩ። ከዚህም በኋላ ከ500 ባልንጀራሞች ሰማዕታት ጋር አሰራት። በመርከቦችም ከእርሱ ጋር ወሰዳቸው። እነርሱም በመርከብ ሲጓዙ አንበሪ መጥቶ ከእናቱ እቅፍ አንዱን ሕፃን ልጅ ነጥቆ ወሰደ። እናቱም ከእርሱ በቀር ሌላ ስለሌላት እጅግ አዝና አለቀሰች። ይህች ቅድስትም አይታ ራራችላት። ስለ እርሷም ጌታችንን ለመነችው። ጌታችንም አንበሪውን አዘዘውና ሕፃኑን ደህና እንደሆነ ወደ እናቱ መለሰው። ምንም ጥፋት አላገኘውም። ከዚህም በኋላ ሕዋሳቷን ቆራረጡ፣ የእጆቿንና የእግሮቿን ጥፍሮች ነቀሉ፣ ምላሷንም ቆረጡ፣ እግሮቿንም በብረት ችንካሮች ቸነከሩ። በብረት አልጋ ላይ አስተኝተው ከበታቿ እሳትን አነደዱ። ነገር ግን ምንም ምን ጥፋት አልደረሰባትም። ክብር ይግባውና ጌታችን አድኗታልና። መኮንኑም እርሷን ከማሰቃየት የተነሳ በሰለቸ ጊዜ ራሷን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኢላሪያ ህላዌ ስጋ እንዘ ትሬሲ ከመ ነግድ ወፈላሲ በእንተ ዘተወክፈት ጻማ እንዘ ብእሲት ጽብስት ወበጽና ከመ ብእሲ መንግስተ ሰማያት ዘላቲ የአሲ እግዚአብሔር አርአዮ ለአባ ሳኑሲ። በዚችም ቀን ከእስክንድሪያና ከባህያራ አውራጃ ቀራቁስ ከሚባል መንደር የከበሩ ቴክላና ሙጊ ሰማዕታት ሆኑ። እሊህም ቅዱሳት ቀራቁስ በሚባል መንደር በአንዲት እግዚአብሔርን በምትፈራ አማኒት ሴት ዘንድ አደጉ። ወደ ባህር ዳርቻ ባለፉ ጊዜም የክርስቲያን ወገኖችን ሲያሰቃያቸው መኮንኑን አዩት። እነዚያም ደናግል ስለ ልቡ ደንዳናነት አደነቁ። ያን ጊዜ የእግዚአብሔር መልአክ ተገለጠላቸው። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም መከራን ለሚታገሱ ለቅዱሳን ሰማዕታት የተዘጋጀውን ክብራቸውን አሳያቸውና አጽናናቸው። ከዚህም በኋላ በመርከብ ተጭነው ወደ እስክንድሪያ ተጓዙ። ለስም አጠራሯ ክብር ምስጋና ይግባትና እመቤታችን ማርያምም አልቃሾች በሆኑ በሁለት ሴቶች አምሳል ከኤልሳቤጥ ጋር ተገለጸችላቸው። ከእርሳቸውም ጋር ወደ ከተማው በደረሱ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም በመኮንኑ ፊት ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ከዚህም በኋላ የቅድስት ሙጊን ራስ በሰይፍ ቆረጠ፣ ተጋድሎዋንም ፈጸመች። ቅድስት ቴክላን ግን ድሙጢ ወደሚባል አገር ላካት። በዚያ ሰማዕት ሆነች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለሙጊ ወቴክላ ሰማዕታት አመ ተሰዳ በግፍ በእንተ ሃይማኖት ርትዕት እንዘ ይነግዳ በባህር ከመ መብክያት አስተራየቶን አምሳለ እክሌቲ አንስት ምስለ ኤልሳቤጥ ማርያም እግዝእት። በዚችም ቀን ዳግመኛ ባንዋን ከሚባል ሀገር ቅዱስ አበከረዙን ሰማዕት ሆነ። ይህም ቅዱስ አስቀድሞ ወንበዴ ነበር። ሌሎችም ሁለት ወንበዴዎች ነበሩ። ገንዘቡን ሊሰርቁ ወደ አስቄጥስ ገዳም ወደ አንድ መነኮስ በአንድነት ሄዱ። በጸሎትም እየተጋ አገኙት። ጸሎቱን ጨርሶ እስኪተኛ ድረስ ጠበቁት። እርሱ ግን ከቶ አልተኛም።
በልቦናቸውም ፍርሃት አደረባቸውና ደነገጡ። በነጋ ጊዜም ያ ሽማግሌ መነኮስ ወደ ሽፍቶቹ ወጣ። ባዩትም ጊዜ ከእግሩ በታች ሰገዱ። ሰይፎቻቸውንም በፊቱ ጥለው ደቀ መዛሙርቶቹ ያደርጋቸው ዘንድ ለመኑት። በእርሱም ዘንድ መነኮሱ። ቅዱስ አባ አበከረዙንም በስጋውም በመንፈሱም ታላቅ ተጋድሎን ተጋደለ። አንድ አረጋዊም ክብር ይግባውና ስለ ጌታችን ስለ ኢየሱስ ክርስቶስ ስም ሰማዕት ይሆን ዘንድ እንዳለው ነገረው። ከ7 ዓመት በኋላም ሰይጣን በክርስቲያን ወገኖች ላይ መከራን አመጣ። አባ አበከረዙንም ተነስቶ መንፈሳዊ አባቱን እጅ ነስቶ ከእርሱም ቡራኬ ተቀብሎ ኒቂዮስ ወደሚባል አገር ሄደ። ንጉሥ መክስሚያኖስንም አገኘው። ክብር ይግባውና ንጉሥ መክስሚያኖስንም አገኘው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በፊቱ ታመነ። መኮንኑም በጽኑ ስቃይ አሰቃየው። በብረት መጋዝም ስጋውን መገዘው፣ ቁስሉንም በመጣጣና በጨው አሸው። ከዚህም በኋላ ወደ እስክንድሪያ ከተማ ወሰዱት። 5 ጊዜም በመርከብ ምሰሶ ላይ ሰቀሉት። ገመዶችም ተበጠሱ። ከማስ በተሰራ ጋን ውስጥም አድርገው በባህር ጣሉት። ከእግዚአብሔርም የተላከ መልአክ ከባህር አውጥቶ ወደ ገምኑዲ ከተማ እንዲሄድ አዘዘው። ግንውም ወደሚባል አገር ደረሰ። ስለ አባ አበከረዙንም ጠየቀ። እነርሱም አላወቁትም ነበርና ከብዙ ጊዜያትም ጀምሮ ከዚህ ሄዷል፣ ወዴት እንዳለም አናውቅም፣ ወሬውንም አልሰማንም አሉት። አንዲት ብላቴና ግን አስተውላ አወቀችው፣ ፈራችም። ከፍርሃቷም ብዛት የተነሳ ወደቀችና እንስራዋ ተሰበረ። እርሷም ሰዎች ይህ አባ አበከረዙን ነው አለቻቸው። የአገሩ ሰዎችም ሁሉም ፈጥነው መጥተው ከእርሱ ተባረኩ። ደዌ ያለባቸውም ወደ እርሱ ይመጡ ነበር። እርሱም በዘይት ላይ ጸልዮ ሲቀባቸው ወዲያውኑ ይድኑ ነበር። ከዚህም በኋላ ወደ ገምኑዲ ከተማ ሄደ። ከወታደሮቹም አንዱን እኔ ክርስቲያን ነኝና በዚች ከተማ ውስጥ አስረህ ጎትተኝ አለው። እርሱም ወደ መኮንኑ እስከሚያደርሰው እንዳዘዘው አደረገ። መኮንኑም በእንጨት ላይ ዘቅዝቆ ሰቀለው። በአፍንጫውና በአፉም ብዙ ደም እየፈሰሰ 10 ቀኖች ኖረ። አባ አበከረዙንም የጭፍራ አለቃውን ልጅ ረገማትና ወዲያውኑ ሞተች። በመቃብርም 12 ቀኖች ኖረች። ስለ እርሷም አባ አበከረዙንን ለመኑት። ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ጸለየ። ያን ጊዜም ከሙታን ተለይታ ተነስታ በሲኦል ያየችውን ሁሉ ነገረቻቸው። ከጭፍሮቹ ጋር ክብር ይግባውና በጌታችን በኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 945 ነፍስ ነበር። ከዚህ በኋላ አባ አበከረዙንን ወደ እስክንድሪያ ሰደደው። በዚያም ጽኑ ስቃይን አሰቃዩት። ዳግመኛም ወደ ገምኑዲ ላኩት። በዚያም በብረት በትሮች ደብድበው የጀርባውን አጥንት ሰበሩት። እርሱ ግን በፈጣሪው ኃይል ዳነ። መኮንኑም ማሰቃየት በደከመ ጊዜ ዳግመኛም ወደ እስክንድሪያ ከተማ ላከው። ወደ እስክንድሪያም በሚያዝያ ወር በደረሰ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አጽናናው። ገድሉንም በዚያ እንደሚፈጽም ነገረው። ስሙን ለሚጠራ ሁሉ መታሰቢያውንም ለሚያደርግ ኃጢአቱን እንደሚያስተሰርይለት ቃል ኪዳን ሰጠው። ከዚህም በኋላ ራሱን ቆረጡት። ተጋድሎውንም ፈጽሞ የሰማዕትነትን አክሊል ተቀበለ። የእግዚአብሔር መልአክም መኑፍ ከሚባል አገር ለአንድ ቄስ ተገልጦ የቅዱስ አበከረዙን ስጋ ያለበትን ቦታ ነገረውና እንዲወስደው አዘዘ። እርሱም ወስዶ በአማሩ ልብሶች ገነዘው። የመከራውን ወራት እስኪፈጸም በመልካም ቤት አኖረው። ከዚህም በኋላ ቦታ ቤተ ክርስቲያን ሰርተውለት ስጋውን በውስጡ አኖሩ። ከእርሱም ድንቆችና ታምራቶች ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአበከረዙን በውስተ ገድል ዘተሃየለ ዘጽኑ ሎቱ ከመ ይጸጎ አክሊለ እንዘ ይከውን በመንኮራኩር ስቁለ።
ቀሰፍዎ ሐራ እስከ ስጋው ተበጽለ ወእስከ ተገድፈ በበክፍል ክፍለ። ዳግመኛም በዚች ቀን የ600 ሰማዕታት መታሰቢያቸው ነው። በረከታቸውም ከኛ ጋር ትሁን ለዘላለሙ አሜን። ዳግመኛም በዚች ቀን የሶርያ ሰው ቅዱስ ሰማዕት ዱማዲዮስ አረፈ። ይህም ቅዱስ በፋርስ ሀገር አደገ። የከዋክብትን ምግብን ጥበብ ተማረ። ከዚህም በኋላ ክርስቲያን ሊሆን ወደደ። ከፋርስ ሰዎችም ስሙ አጋሊዮስ የሚባል ቄስ በገበያ ውስጥ አገኘ። እርሱም ወደ እግዚአብሔር የሚያደርስ ሃይማኖትን አስተማረው። እጅግ ደስ ብሎት ቤተሰቦቹን ወደ እግዚአብሔር ይመለሱ ዘንድ ያስተምራቸው ጀመረ፣ አሳመናቸውም። ከዚህም በኋላ በሶርያና በሮም መካከል ወዳለች ሀገር ሄደ። በዚያም የክርስትና ጥምቀትን ተጠምቆ መነኮሰ። ታላቅ ተጋድሎንም መጋደል ጀመረ። መነኮሳቱም ታላቅ የሆነ ተጋድሎን ባዩ ጊዜ በእርሱ ላይ ቀንተው ከገዳም ሊያሳድዱት ወደዱ። ባወቀም ጊዜም ወጥቶ ወደ ቅዱስ ሰርጊዮስ ገዳም ሄደ። በዚያም በአንድ ባህታዊ ቄስ ዘንድ ተቀመጠ። ከዚህም በኋላ ዲቁና እንዲሾመውና ከእርሱ ጋራ በቤተ መቅደስ ውስጥ እንዲያገለግል ቅዱስ ዲማዲዮስን አስገደደው። ትእዛዙንም መተላለፍ ባልተቻለው ጊዜ ዲቁና ተሾመ። አረጋዊው ቄስ በመሰዊያው ላይ በሚሰየም ጊዜ በቅዳሴው እኩሌታ በመስዋዕቱ ላይ እርግብ ስትወርድ ቅዱስ ዱማዲዮስ ያያት ነበር። እርሱም ስጋዊት እርግብ እንደሆነች ያስብ ነበር። ሽማግሌው በኋላ ባህታዊው ቄስ እንዲህ ብሎ ጠየቀው፣ በቅዳሴ ጊዜ የምትደነግጥ እጅንም ወደ መስዋዕቱ የምትዘረጋው ምን ሆነ ነው? እርሱም እርግቧን እንዳያት ነገረው። ከእንግዲህ ስታያት ንገረኝ አለው። ከዚያም በኋላ ባያት ጊዜ አባቴ ሆይ ያቺ እርግብ መጣች ብሎ ነገረው። ሽማግሌው ግን አላያትም። እጅግም አዝኖበት እግዚአብሔር ፊት ሰገደ። ያችንም እርግብ እስከሚያያት ድረስ ፈጽሞ ይጸልይና ይማልድ ነበር። ያቺ እርግብ መንፈስ ቅዱስ እንደሆነ ያውቅ ነበርና ለዲያቆን አባ ዱማዲዮስም ልቡ እንዳይታበይ አልነገረውም። ከዚህ በኋላም ሽማግሌው ቄስ ወደ ኤጲስቆጶስ ሂዶ ዱማዲዮስን የቅስና ማዕረግ ይሾምለት ዘንድ ለመነው። ልመናውንም ተቀብሎ ያለ ውዴታው ቅስናን ሾመው። ሊቀ ጳጳሳቱም ዜናውንና ገድሉን በሰማ ጊዜ ከእርሱ ጋር ወገኖቹን ወሰደ። ከወገኖቹም ጋራም ወደ እርሱ ሂዶ በረከቱን ሊቀበል ወደደ። ቅዱስ ዱማዲዮስ ግን በመንፈስ ቅዱስ አውቆ ከዚያ ተሰውሮ ሄደ። ወደ ሰማዕቱ ቅዱስ ማርቆስ ቤተክርስቲያንም ደረሰ። ከዚያም ወደ በረሃ ሄዶ በዚያ ሳር እየበላ ኖረ። የሚገርም እኮ ነው ተጋድሎ። በዚያ ሳር እየበላ ኖረ። እርሱ ከከንቱ ውዳሴ ይሸሽ ነበርና እግዚአብሔርም በእጆቹ ድንቆችና ታምራቶችን ያደርግ ነበር። በአንዲት ቀንም ውሃ ሊቀዳ ወደ ወንዝ ሄደ። ውሃ የሚቀዱ ሴቶችም አይተውት በመጠቃቀስ በእርሱ ላይ ተዘባበቱ። በልቡም እያዘነ ውሃ ሳይቀዳ ተመለሰ። ያን ጊዜም ወንዙ ደረቀ። ሰዎችም ቅዱስ ዱማዲዮስ እንዳደረቀው ባወቁ ጊዜ ሴቶችና ወንዶች ሁሉ ወጥተው በብዙ ልቅሶ ለመኑት። ልቅሷቸውንም አይቶ ክብር ይግባውና ጌታችንን ለመነው። የወንዙንም ውሃ እንደ ቀድሞ መለሰላቸው። ሰዎችም ሲያከብሩት ባየ ጊዜ ከዚያ መጠለያ ከሰማይ በታች ያለውን የበጋውን ቃጠሎና የክረምቱን ቅዝቃዜ ታግሶ እየተጋደለ ዓመት ሙሉ ኖረ። በብዙ ድካምም አስገድደው ትንሽ ጎጆ ሰርተው በውስጡ አስገቡት። ከእርሱም ብዙዎች ድንቆችና ታምራቶች ተገለጡ። ከእርሱም አንድ ዓይኑ የታወረች አንድ ሰው ነበረ። ከእርሱም በተባረከ ጊዜ ዓይኑ ድና አየች፣ እንደ ሁለተኛዋም ሆነች። ሁለተኛም ጎባጣ ሰው ወደ እርሱ አመጡ። በውሃና በዘይትም ላይ ጸልዮ የመጻጉዕን ሥጋ አጥቦ አዳነው፣ ዲዳውንም እንዲሁ አዳነው። ከዚህም በኋላ ባልና መካን ሚስቱ መጡ።
ባልና መካን ሚስት መጡ። መካን ሚስቱ ሁለት ሚስትየዋ መካን ናት፣ ባልየው አንድ ላይ ማለት ነው። ስለ እነርሱም ይጸልይ ዘንድ ለመኑት። እርሱም ክብር ይግባውና እግዚአብሔርን ለምኖላቸው ልጆችን ሰጣቸው። ወደ እርሱም ልጆቻቸውን አምጥተው ባረካቸው። ከዚህም የሚበዛ ብዙ ታምራትን አደረገ። በከሃዲው በዋሊጦስ ዘመንም የአምላክ ወዳጅ ንጉሥ ቆስጠንጢኖስ ያሰራቸውን አብያተ ክርስቲያናት ጭፍሮቹ ወደ አንጾኪያ መጥተው አፈረሱ። ከዚህም በኋላ የፋርስ ሰዎች ጦርነት ሊገጥሙት መጡ። ሲጓዙም ወደ ቅዱስ ዱማዲዮስ ማደሪያ ደረሱ። ስለ እርሱም ለመኮንኑ ነገሩት። እርሱም ይወግሩት ዘንድ አዘዘ። ከረድኡም ጋራ በድንጋይ ወገሩት። የጣሉባቸው ድንጋይም በበዓታቸው ላይ ታላቅ ኮረብታ ሆነ። እርሱና ረድኡም እንዲህ በሆነ ድርጊት አረፉ። ከአንድ ዓመትም በኋላ ለአንድ መንገደኛ ነጋዴ ሰው ገለጠለት። ግመልም ጭኖ ነበር። እርሱም ሲያልፍ ግመሉ ከምድር በታች በጉድጓዱ ውስጥ ወደቀ። ሰዎችም ግመሉን ሊያወጡት በመጡ ጊዜ የቅዱስ ዱማዲዮስ በዓት ተገለጠ። ቆፍረውም የቅዱስ ዱማዲዮስንና የረድኡን ስጋ በክብር አወጡ። ይኸውም ባረፈበት በሐምሌ 25 ቀን ነበር። ቤተ ክርስቲያንም ሰርተው የእርሱን ስጋና የረድኡን ስጋ በውስጧ አኖሩ። ጌታችንም ከእርሱ ብዙዎች ታምራትን ገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዱማዲዮስ በውስተ ገዳም ዘነበረ እንዘ ይበልስ ኃይረ እግዚአብሔር አርአየ በእደዊው መንክረ እስከ በጸሎቱ አየወ እውረ ወመጻጉዐ ርቱዐ አሆረ። በዚህችም ቀን አትሪ በሚባል ሀገር የ25,000 ሰማዕታት መታሰቢያቸው የሄኖክም ዕርገት ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ቸር አምላክ ከነቢያት፣ ሐዋርያት፣ ጻድቃንና ሰማዕት ክብር ያሳትፈን አሜን። ሐምሌ 25 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ መርቆሬዎስ ሰማዕት ቅዳሴ ቤቱ፣ ሁለተኛ ቅዱስ ሄኖክ ነቢይ ዕርገቱ፣ ሶስተኛ ቅድስት ቴክላ ሐዋርያዊት፣ አራተኛ ቅዱስ አበከረዙን ታላቁ ጻድቅና ሰማዕት፣ አምስተኛ ቅዱስ ዱማዲዮስ ሶርያዊ ጻድቅና ሰማዕት፣ ስድስተኛ ቅድስት ኢላሪያ ሰማዕት፣ ሰባተኛ ቅድስት ቴክላና ሙጊ ሰማዕታት፣ ስምንተኛ ቅዱስ እንዲኒና ሰማዕት፣ ዘጠነኛ አባ ይስሐቅ ሰማዕት፣ 10ኛ አባ ሕፃን ሞዓ ዘደብረ ሊባኖስ፣ 11ኛ 25,000 ሰማዕታት የአትሪብ ግብጽ ሰዎች። ሐምሌ 25 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ይሁዳ ሐዋርያ። ቅዱስ ይሁዳ ሐዋርያ የአስቆሮቱ አይደለም፣ እሺ፣ የቅዱስ ያዕቆብ ወንድም ነው። የቅዱስ ያዕቆብ ወንድም ይሁዳ፣ ቅዱስ ይሁዳ ሐዋርያ ከ12ቱ አርድእት ነው። ከ72ቱ አርድእት ነው። ሁለተኛ አቡነ ሀቢብ አባ ቡላ፣ ሶስተኛ ቅዱስ አባ አቡፋና ጻድቅ። ቅዱስ ይሁዳ ሐዋርያ፣ ቅዱስ አባ አቡፋና ጻድቅ። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 6 ቁጥር 10 እስከ 13። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችን የሚጠበን፣ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። በዛሬቱ ቀን በሐምሌ 25 ቀን ታስበው ከሚውሉ ቅዱሳን መካከል የቅዱስ መርቆሬዎስ ሊቀ ሰማዕት ቅዱስ መርቆሬዎስ ቅዳሴ ቤቱ ነው። በዛሬቱ ቀን በሐምሌ 25 ቀን ማለት ነው። በዓመታዊ ክብረ በዓሉ ነው። እህት ወንድሞች ሰማዕቱ ቅዱስ መርቆሬዎስ ዓመታዊ መታሰቢያ ክብረ በዓሉ እንደመሆኑ ነገ ገድሉን ልንጸልይ ይገባል። የሰማዕቱ የቅዱስ መርቆሬዎስን ገድሉን እንደዚሁም ደግሞ መልኩን እየጸለይን አቤቱ አምላከ ቅዱስ መርቆሬዎስ ሆይ ማረኝ፣ የቅዱስ መርቆሬዎስ አምላክ ሆይ ማረኝ እያልን ልንማጸን እንደዚሁም ደግሞ ለሰማዕቱ ለቅዱስ ጊዮርጊስም ለሰማዕቱ ቅዱስ መርቆሬዎስም የጸጋ ስግደት እየሰገድን ልንማጸን ይገባል። ስንሰግድ የሰማዕቱ የቅዱስ መርቆሬዎስ አምላክ ሆይ ማረኝ፣ የሰማዕቱ የቅዱስ መርቆሬዎስ አምላክ ሆይ ጠላቶቼን ተበቀልልኝ፣ የሰማዕቱ የቅዱስ መርቆሬዎስ አምላክ ሆይ ለመንግስተ ሰማይ አብቃኝ፣ ከኃጢአት ያንጻኝ፣ ከበደሌ ይጠበኝ እያልን ነው መስገድ ያለብን። ሌላው በዚች ቀን ከኒቆሚዲያ አገር ሐዋርያዊት ቅድስት ቴክላ ያረፈችበት ዕለት ነው። ቅድስት ቴክላ ቅዱስ ጳውሎስ በሚሰብክበት ጊዜ በመስኮት ሆና ትምህርቱን አዳምጣ የተመለሰች ታላቅ ቅድስት ናት። ታላቅ ሐዋርያዊት ናት። ይህቺ ቅድስት ቅዱስ ጳውሎስ በሚያስተምርበት ጊዜ አንድ ምዕመን ሰፋሮስ የሚባል ምዕመን ቅዱስ ጳውሎስን ወደ ቤቱ ወስዶ ያኖረው ነበር። ታዲያ ብዙ አሕዛብ ወደ ሰፋሮስ እየመጡ ትምህርቱን ይሰሙ ነበረ። ወደ ቅዱስ ጳውሎስ እየመጡ ማለት ነው። እና ቅድስት ቴክላም አብራ በመስኮት ሆና ትምህርቱን ትከታተል ነበረ። ጎረቤት ስለሆነች ማለት ነው። የሐዋርያውንም ትምህርት ሰምታ ትምህርቱን እያዳመጠች ከትምህርቱ ጣዕም የተነሳ ሳትበላ ሳትጠጣ 3 ቀኖች ቆየች። ሳትበላ ሳትጠጣ አስቡት፣ 3 ቀን ቆየች። ምክንያቱም ትምህርቱ ውስጧ ስለገባ። እህት ወንድሞች ተመልከቱ። ሰው መጽሐፍ ቅዱስ ላይ መድኃኔዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ላይ ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም ብሎ ተናግሮ ነበር። ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም። ይኸው በዚች ቅድስት ተፈጸመ ይሄ ነገር። 3 ቀን ሙሉ ያለ ምግብ ሳትበላና ሳትጠጣ የእግዚአብሔርን ቃል እያዳመጠች ማለት ነው። የእግዚአብሔር ቃል ምግብ ነው። ተመልከቱ።
በምግብ ብቻ አይኖርም በእግዚአብሔርም ቃልም ጭምር እንጂ ማለት ነው። ይህን ትምህርት ነው የምንማረው። ትምህርቱ በልቧ አደረ። የዚህ ሰዓት የቅዱስ ጳውሎስ ትምህርት በልቧ እንዳደረ አባትና እናቷ ሰሙ፣ አዘኑ በጣም። ምክንያቱም እንዳያምኑ የሚከላከል መንፈስ አለ ውስጣቸው። የቅዱስ ጳውሎስን ትምህርት የሚቃወም መንፈስ አለ። ብዙ ጊዜ ወንድሞቼ እናት አባቶቻችን ቃለ እግዚአብሔርን ስትነግሯቸው ጾሙ፣ ጸልዩ፣ ስገዱ፣ ቁረቡ ስትሏቸው ማይሰሙት ውስጥ ያደፈጠ መንፈስ ስለሚከላከል ነው። አዘኑ። ከምክሯም እንድትመለስ ሐዋርያው ጳውሎስንም እንዳትከተል ለመኗት፣ ግን አልሰማቻቸውም። አባቷ ወደ ንጉሥ ሄዶ ቅዱስ ጳውሎስን ከሰሰው። ምክንያቱም ልጄን አጠፋብኝ፣ በሐሰተኛ ትምህርት ልጄን አጠፋብኝ፣ ልቧን ለወጠ።
ይሰማችኋል? ለእኔ ይሰማኛል።
ወንድማችን አትሰማም።
እሺ አሁን ይሰማል?
አሁን ይሰማል።
መልካም። እሺ ማይኬ ተዘግቶብኝ ነው ይቅርታ። የዚህ ሰዓት ቅዱስ ጳውሎስን አሰረው ንጉሱ። የዚህ ሰዓት የሚቀጣበትን ምክንያት ስላላገኘ ዝም ብሎ ግን አሰረው ንጉሱ በግፍ ማለት ነው። ይህቺ ቅድስት ቴክላም ልብሶቿንና ጌጦቿን ከላዩ አስወገደች። ለምን? መጽሐፍ ቅዱስ እንደዚህ ስለሚል ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል ተብሎ ስለተጻፈ ቅድስት ቴክላም ልብሶቿን ጌጣጌጦቿን አውጥታ አስወገደች፣ ለነዳያን ሰጠች። ቅዱስ ጳውሎስን ድሃ ሆና ተከተለችው። ፍጹም ልትሆን ብትወድ ያለን ሁሉ ሸጠ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ፣ መተም ተከተለኝ የሚለውን ቃል አስባ ድሃ ሆና ተከተለች። የሀብታም ቤተሰብ ሆና ድሃ ሆና ተከተለችው። ታዲያ ወላጆቿ ፈለጓት። ወደ ቅዱስ ጳውሎስ ከእግሩ በታች ሰገደች። ምክንያቱም ለቅዱሳን የጸጋ ስግደት መስገድ እንደሚገባ ሰገደች፣ የአክብሮት ስግደት። በእርሱ ዘንድ እየተማረች ተቀመጠች። ወላጆቿ ፈለጓት፣ አላገኟትም። ወሬው በሐዋርያው በቅዱስ ጳውሎስ ስር እየተማረች እንደሆነ ደረሱበት። ወሬው ደረሳቸው ለወላጆቿ። አሁንም በመኮንኑ ዘንድ የገዛ ልጃቸውን ከሰሷት። መኮንኑም በእሳት እንዲያቃጥሏት አዘዘ። ተመልከቱት ወንድሞች፣ የክርስቶስ ስለሆነች የገዛ ወላጆቿ እሷን ማሳደድ ጀመሩ። ለምን ካላችሁ የክርስቶስ ስለሆነች። የክርስቶስ ስትሆኑ ንስሐ ገብታችሁ ስጋው ደሙን ስትቀበሉ መጾም መጸለይና መስገድ ስትጀምሩ አጋንንት የገዛ ቤተሰባችን ነው የሚያነሳሳብን። አጋንንት የገዛ ወላጆቻችንን የገዛ ቤተሰባችንን በእኛ ላይ ጠላት አድርጎ ያነሳብናል። የገዛ ወላጆቻችንን አባታችን ጠላት ሆኖ ይነሳብናል። እናታችን ጠላት ሆና ትነሳብናለች። እናታችን ያው አስቡት፣ ወላጅ እናት ትራራለች፣ ሩሩ ናት አይደል የምትባለው? እናት ትራራለች። የወለደ አንጀቱ አይችልም ነው የሚባለው አይደል? ግን ሰይጣን እናትን እንኳን በእኛ ላይ ክፉ እንድትሆን ያደርጋል። በእኛ ላይ ክፉ ሆና እንድትነሳብን ያደርጋል። ማን ካላችሁ አጋንንት። ሰው ይጠላናል። መድኃኔዓለም አይጥለንም እንጂ ሰው ሊጥለን ይችላል። ወላጆቻችን ሊከዱን ሁሉ ይችላሉ። የዚህ ሰዓት ተመልከቱ፣ በእሳት እንዲያቃጥሏት መኮንኑ በሚያዝበት ጊዜ እናቷ የጭካኔዋ ብዛት ተመልከቱ። ሴቶች እንዲፈሩ ብለው ማለት ሴቶች ሌሎች ሴቶች እንዲገሰጹ ብላ ልጄን አቃጥሏት እያለች ትጮኻለች። ልጄ መቃጠል ይገባታል፣ ልጄን አቃጥሏት እያለች ታውጃለች። አስቡት ምን ያክል አጋንንት የገዛ ወላጆቻችን ላይ ተቀምጦ እንደሚያከፋብን ነው ከዚህ የምንማረው።
የዚህን ሰዓት ታዲያ ብዙ ሴቶች ግን ያለቅሱላት ነበረ። ለማ? ለቅድስት ቴክላ። ቅድስት ቴክላ ግን ቅዱስ ጳውሎስን ተመለከተችውና በኋላ ቅዱስ ጳውሎስ በላይዋ ላይ አማትቦ ወደ እሳቱ ምድጃ ተወረወረች። ሴቶችም ያለቅሱላት ነበር። እግዚአብሔር ግን አይጥልም። ተመልከቱ፣ ወላጅ ሊከዳን ይችላል። እናት አባት ሊከዱን ይችላሉ። ወንድም እህት ሊከዳሽ ይችላል። የገዛ ባለቤትሽ ሊከዳሽ ይችላል። ባለቤት ልትከዳ ትችላለች። የገዛ ልጆች በአንተ ላይ በክፋት ሊነሳሱብህ ይችላሉ። እግዚአብሔር ግን አይጥልም። ሰው ራሱን ካልጣለ በቀር እግዚአብሔር ሰውን የጣለበት ጊዜ የለም። ያን ጊዜ እግዚአብሔር ብዙ ዝናብን አዘነበ። ብዙ ዝናብና በረድ መብረቅን ልኮ እሳቱን አጠፋላት። ተቤዥቻለሁና አትፍራ ይላል ቃል መጽሐፍ ቅዱስ ላይ። ተቤዥቻለሁና አትፍራ፣ በስምም ጠርቻለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፍክ ጊዜ አያሰጥሙም፣ በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅም ተብሎ እንደተጻፈው ነበልባሉ አልፈጃትም። እግዚአብሔር አምላክ ከእሷ ጋር አብሮ ስላለ እሳቱን አጠፋላት፣ ዝናብ አዝንቦ። ይህን ያክል እግዚአብሔር ለሰው ልጆች ቅርብ መሆኑን የምንማርበት ትምህርት ነው። ከዛ ቅድስት ቴክላ ከእሳቱ ሩጣ ወጣች፣ ወደ ቅዱስ ጳውሎስ ሄደች። ምክንያቱም በሱ ትምህርት የተለወጠች ስለሆነች። ራሷንም ላጭቶ ትከተለው ዘንድ ለመነችው። መጽሐፍ ቅዱስ ሴት ልጅ ጸጉሯን ትሸፋፈን ወይም ደግሞ መሸፋፈን ማትፈልግ ከሆነ ትላጨው፣ መላጭ የሚያሳፍራት ከሆነ ደግሞ ትከናነበው ብሎ ቅዱስ ጳውሎስ እንደተናገረው በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 6 እስከ 9 ላይ ማለት ነው። ሴት ልጅ ራሷን ትሸፍን፣ ራሷን ተሸፋፍና ትኑር። ራሷን መሸፋፈን የሚያስጠላት ማትፈልግ ከሆነ ግን ትላጨው፣ መላጨት የሚያሳፍራት ከሆነ ግን ትከናነበው ብሎ እንደተናገረው ማለት ነው። ትሸፍን እና ራሷንም ላጭቶ ትከተለው ዘንድ ለመነችው። እንዲሁም አደረገላት። ራሷን ላጭቶ እንድትከተለው አደረጋት፣ የእሱ ደቀ መዝሙር እንድትሆን ማለት ነው። ሰይጣን ግን አሁንም እየተከታተለ ይፈታተናት ነበር። ተመልከቱት ወንድሞች፣ በመኮንን ላይ ያደረ ለጋብቻ እንዲጠይቃት ያደርግ ነበረ። በነገራችን ላይ ወንድሞች ሰው በሙሉ የሚከፋብን ከሆነ፣ በየርንበት በሙሉ ሰዎች የሚከፉብን ከሆነ፣ ፊታቸው የሚያዞሩብን ከሆነ እኛ ላይ ያለ መንፈስ ከኛ ተነስቶ ሰዎች ላይ ይሄዳል። ሰዎች ላይ ይቀመጥና ሰዎችን በእኛ ላይ ያከፋብናል። ለዛ ነው ብዙ ጊዜ ሰው እህቶቼ ወንድሞቼ ሰው ጠላኝ ለምንድን ነው? ሰው ፊቱን አዞረብኝ፣ የሚያየኝ ሁሉ ይጠላኛል፣ የምቀርባቸው ሰዎች ሁሉ ይከፉብኛል፣ ወንዶች ለዝሙት ይፈልጉኛል፣ ወንዶች ለዝሙት ነው የሚፈልጉኝ፣ የማይገባ ነገር ይናገሩኛል። ወንዶችም ልክ እንደዚሁ ሰው ለምን ይጠላኛል? እንደዚህ የምንለው መንፈሱ ነው ከኛ እየተነሳ ሰው እንዲጠላን የሚያደርገው። ሰዎች በእኛ ላይ በክፋት እንዲነሱብን የሚያደርገው እሱ ነው። እችንም ቅድስት ይከታተላት ነበረ። በመኮንኑ ላይ ያደረ ለጋብቻ እንዲጠይቃት ያደርጋት ነበር። እሷ ግን ራሷን ለእግዚአብሔር አሳልፋ በስለት ሰጥታለች። መልኳ እጅግ ውብ ነበርና ውበቷን እየተጠቀመ እንደዚህ በሰው ይፈታተናት ነበረ። እሷ ግን ዘለፈችው፣ ረገመችው፣ እንዲተዋት ብላ ማለት ነው። መኮንኑም ከሰሳት፣ ለአንበሶች እንዲጥሏት ታዘዘች። አንበሶች ግን አልነኳትም። ለምን? እግዚአብሔር ከእሷ ጋር ስለሆነ። አሁንም በበሬዎች መካከል አስጎተቷት። አሁንም ታገሰች። በጣም ጠንካራ ናት። በነገራችን ላይ ጠንካራ፣ ያውም ሴት ሆና በሴትነቷ ይህን ያክል ሁሉ መከራ እየታገሰች፣ ያውም ወንጌል ባልተስፋፋበት ጊዜ፣ ወንጌል ባልተስፋፋበት፣ ክርስቲያኖች እንደ ልብ በማይገኙበት ጊዜ፣ ቤተክርስቲያን እንደ ልብ በማይገኝበት ጊዜ፣ የክርስቶስን ስም መጥራት ወንጀል በሆነበት ጊዜ ሴት ሆና ይህን ያክል መከራ መቀበሏ በጣም የምትደነቅ ታላቅ ቅድስት ጀግና ክርስቲያን ሴት ናት። ይሄን ሁሉ መከራ ተቀበለች። ግን ምንም ከእምነቷ ፈቀቅ ሊያደርጓት አልቻሉም። ፈተው ለቀቋት። ወደ ቅዱስ ጳውሎስ ሄደች።
ቅዱስ ጳውሎስም አረጋጋት፣ አጽናናት። እንደዚህ ያለ አረጋጋት። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጠፋም፣ እንወድቃለን፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጣልም። አሳጆች ስንባል እውነተኞች ነን፣ ያልታወቁ ስንባል የታወቅን ነን፣ የምንሞት ስንመስል እነሆ ሕያዋን ነን፣ የተቀጣን ስንመስል አንገደልም፣ ሐዘንተኞች ስንሆን ዘውትር ደስ ይለናል፣ ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን፣ አንዳች የሌለን ስንሆን ሁሉ የኛ ነው እያለ አጽናናት። አይዞሽ ቴክላ ሆይ በርቺ፣ ታገሺ፣ ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም ማለት አይደለም። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ ነው የሚደረገው አላት። አጽናናት። የውጩ ሰውነታችን ቢጠፋ የውስጡ ሰውነታችን ግን ዕለት ዕለት ይታደሳል እያለ አጽናናት። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ አለንና ተረጋጊ፣ አይዞሽ፣ ተጽናኚ፣ እኛ ሀገራችን በሰማይ ነው አላት። ተጽናናች። የዚህን ሰዓት ቴክላ እኛ ሀገራችን በሰማይ ነው፣ ከዚያም ደግሞ የሚመጣ መድኃኒትን ክርስቶስን እንቀበለዋለን፣ እርሱም የተዋረደውን ስጋችን ይለውጥልናል፣ የማይሞት ያደርገናል አላት። በሰማይ በሰው እጅ ያልተሰራ ቤት አለን አላት። እኛ በዚች ምድር ላይ መጻተኞች ነን አላት። ተረጋጋች፣ ልቧ በእምነት ጸና። የቅዱስ ጳውሎስ ቃል በነገራችን ላይ ያረጋጋል። የቅዱስ ጳውሎስ ንግግሩ ትምህርቱ ሁሉ ማርማር ይላል። አሁን እኔ እንዳለ እየነገርኳችሁ በሙሉ ከቅዱስ ጳውሎስ ቃል ነው። ከክርስቶስ ፍቅር ማን ይለየናል አላት። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን አላት። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ኃይላትም ቢሆኑ ያለውም ቢሆን የሚመጣውም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን ማንም አይችልም አላት። በርቺ በርቺ ቴክላ ሆይ፣ ስጋን የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ ብሏል መድኃኔዓለም። ስለዚህ በርቺ፣ ሁሉን ትተሽ ተከትለሽዋል። መድኃኔዓለም እንዲህ ብሏል ስለ አንቺ፣ እውነት እላችኋለሁ ስለ እግዚአብሔር መንግስት ቤትን ወይም ወላጆችን ወይም ወንድሞችን ወይም ልጆችን የተወ በዚህ ዘመን ብዙ እጥፍ በሚመጣውም ዓለም የዘላለምን ሕይወት የማይቀበል ማንም የለም አላት። ተጽናናች ቴክላ። ወላጆቿን ትታ እኮ ነው፣ ከሞቀ ቤት እኮ ወጥታ ነው። አትገርምም? ጽናቷ አይገርምም? እህት ወንድሞች፣ ከሞቀ ቤት ወጥታ፣ ቤተሰቦቿ ሀብታም ናቸው፣ የጎደለባት የለም ነበር። ጥሩ ልብስ ነበር የምትለብሰው። በጌጣጌጥ ተውባ ተከባ ነበር የምትኖረው። በተሸለመ ቤት ውስጥ ነበር የምትኖረው። የለሰለሰ ምንጣፍ ነበር የምትረግጠው። ድሃ ሆና ተከተለችው። አያችሁ አይደል? መጽሐፍ ቅዱስ እንዲህ ይላል፣ እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ በገዛ እጃችን እየሰራን እንደክማለን፣ ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል ይላል። የዓለም ጥራጊ ክርስቲያን መሆን እኮ ወንድሞች የዓለም ጥራጊ መሆን ነው። ክርስቲያን መሆኑ ማለት እኮ ወንድሞች ተከብሮ መኖር አይደለም። ተከብሮ መኖር አይደለም። ክርስቲያን መሆን የዓለም ጥራጊ የሁሉም ድሃ ሆኖ ክርስቶስን መከተል ነው። ድሃ ሆኖ ክርስቶስን መከተል፣ ይሄ ነው ክርስትና ማለት። ብዙዎቻችን አልገባንም። ክርስትና ብዙዎቻችን ሞልቶት ደልቶት መኖር ይመስለናል። ሞልቶን ደልቶን የምንኖር ይመስለናል። ክርስትና አልጋ በአልጋ አይደለም፣ ፈተና ነው። በዓለም ሳለ መከራ አለብህ፣ ግን አይዞ እኔ ዓለምን አሸንፌዋለሁ ብሏል ክርስቶስ። እንዲህ አይነት ህይወት ነው ክርስትና ወንድሞች። ብዙዎቻችን ግን አንድ ቀን ያልፍልኛል ብለን ነው የምንጠብቀው። አይ ጉድ እንዴ!
ሰማያዊ ቤትን ደግሞ እዛ እያስቀመጥክ እዚህ እንዲያልፍልህ እንዲመች ትፈልጋለህ እንዴ? አጋንንት መች ተመችቶ እንዲኖር ይፈቅድልሃል? አጋንንት መች ያስቀምጣል? የእግር እሳት ሆኖ ነው የሚፈትን፣ የእግር እሳት። ምክንያቱም ሰማያዊ ቤት አለ በሰማይ። አባትህ ድግስ ደግሶ እየጠበቀክ ነው። አባትህ ፍሪዳ አርዶ እየጠበቀ ነው። ወደ ሰርጉ ራት የተጠሩ ብፁዓን ናቸው ይላል። አባትህ ሰርግ አዘጋጅቶ እየጠበቀ ነው። ታዲያ ሰይጣን እዚህ እንዲደላ ይፈልጋል እንዴ? እንዴት እንዲመች ይፈልጋል? እያንዳንዷን ቀን የቁም ስቃይ ሆኖብህ ነው የምትኖረው። ለምን? ምክንያቱም በሰማይ ሰርግ ተዘጋጅቶልሃል። እግዚአብሔር አምላክ ፍሪዳ አርዶ እየጠበቀክ ነው በሰማይ። ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ይላል ዮሐንስ ራእይ 19:9 ላይ። ስለዚህ ወንድሞች ለዛ ነው ፈተናው የበዛብን በዚች ምድር ላይ። ለዛ ነው መከራው የበዛብን። ለዛ ነው ሁሉ ነገር በቃ እሳት የሆነብን፣ ሁሉ ነገር በቃ የተደራረበብን የተጨነቀብን ከዛ አንጻር ነው። ሰማያዊ ቤት አለና። ቴክላ እንደዚህ አይነት ህይወት ነው የኖረችው። መጻተኛ ሆና ድሃ ሆና አንዱ ጋር ስትሄድ እየተገፋች ያውም በሴትነቱ አስቡት። በእውነት ለእኔ በጣም እጅግ የምትደነቅ ታላቅ ሰማዕት ናት፣ ቅድስት ናት። እኔ እጅግ አድርጌ ነው ማከብራት። ከዛ በኋላ ቅዱስ ጳውሎስ አጽናናት፣ አረጋጋትና በይ እንግዲህ ሂጂ ስበኪ አላት። ያላመኑትን እንዲያምኑ አድርጌ አላት። በነገራችን ላይ ወንድሞች ስበኪ እንድትሰብክ አዘዛት የሚለውን ቃል ስትሰሙ አንዳንዶች በህሊናችሁ እንዲህ አይነት ጥያቄ እንደሚፈጠርባቸው አውቃለሁ። ሴት መስበክ ትችላለች ወይ? ሴት ማስተማር ትችላለች ወይ? የሚል ሀሳብ በህሊናችሁ ሊፈጠር ይችላል። Mic ተቆጣጠሩ። Mic ዝጉልኝ። እህት ወንድሞች፣ ሴቶች በማህበር ዝም ይበሉ ይላል። በእርግጥ መጽሐፍ ቅዱስ የሰማችሁን አይደል? ሴቶች በማህበር ዝም ይበሉ ይላል። አንደኛ ቅዱስ ጳውሎስ በጢሞቴዎስ መልእክት ምዕራፍ 3 ላይ ምዕራፍ 3 ቁጥር 8 ምዕራፍ 2 ቁጥር 10 እስከ 12 ላይም ተጽፏል። ሌላ ቦታ ላይም እንደዚሁ ተጽፏል። ሴቶች በማህበር ዝም ማለት እንዳለባቸው። ግን ለምንድን ነው ሴቶች በማህበር ዝም የሚሉት? መቼስ ነው ዝም የሚሉት ነው? አንደኛ ወንድሞች ባመኑት ክርስቲያኖች መካከል፣ ባመኑት ክርስቲያን በሆኑት መካከል ለምሳሌ በምዕመናን መካከል ሴት ልጅ ወጥታ ወንጌል እንድትሰብክ አይፈቀድላትም። ግን ያላመኑትን ሄዳ ማስተማር ትችላለች እኮ፣ መስበክ ትችላለች። ያላመኑትን እንዲያምኑ ወደ ድነት ማምጣት ትችላለች እኮ፣ አህዛብ ሆነው ማለት ነው። አህዛቦችን ወደ ክርስትና እምነት ማምጣት ትችላለች። ሌላው ደግሞ ሴቶች ለምንድን ነው በማህበር ዝም ይበሉ የተባለው ከተባለ እንዳታሰናክል ነው። ለሌላው መሰናክል እንዳትሆን ነው። በወንዶች መካከል መሰናክል እንዳትሆን ነው እንጂ ኩነኔ ኖሮት አይደለም። በነገራችን ላይ ኩነኔ ኖሮት አይደለም፣ ኃጢአት ሆኖ አይደለም። ከሕግ አንጻር ግን ለሌሎች መሰናክል እንዳትሆን ነው በማህበር እንዳትሰብክ የተከለከለችው። እና ቅዱስ ጳውሎስም አስተምሪ ስበኪ ሲላት ያላመኑትን አሳምኚ ስላት ነው። ያላመኑትን አሳምኚ ወደ ክርስትና እምነት አምጫቸው ሲላት ነው። ሄደች፣ ታዛ ሄደች። አንድም ታዛ ነው በቅዱስ ጳውሎስ ስበኪ ተብላ ነው ፈቃድ ተሰጣት። ከዛ ሄደች መስበክ ጀመረች። ወደ ቆሎንያ ሄደችና ቆሎንያ ያሉትን እንዳለ አሕዛብ ሰበከቻቸው፣ ወደ ክርስትና መጣቻቸው። ሄደች አሁንም ወደ ቤተሰቧ፣ ለቤተሰቧ ታስባለች። ተመልከቱ፣ ለቤተሰቧ ታስባለች። እዚህ ጋር ደግሞ የምንማረው ወንድሞች ለቤተሰብ ማሰብ እንዳለብን መጽሐፍ ቅዱስ እንደዚህ ይላል። ቅዱስ ጳውሎስ በጢሞቴዎስ መልእክቱ አንደኛ ጢሞቴዎስ ላይ ምዕራፍ 5 ቁጥር 8 ላይ ለእርሱ ስለሆኑ ይልቁንም ለቤተሰቦቹ የማያስብ ማንም ቢኖር ሃይማኖቱን ከካደ ከማያምንም ሰው ይልቅ የሚከፋ ነው ይላል። ለቤተሰብ ምን ማሰብ አለብን ማለት ነው። ለቤተሰብ ማሰብ እንዳለብን ትልቅ ትምህርት እንማራለን። እና ቤተሰቧ ጋር ሄዳ ሰበከች። እናት አባቷን አሳመነች። አይገርምም? እናቷ አቃጥሏት እያለች ስትጮህ የነበረችዋን እሷን አሳመነች ሄዳ። እናቷ ለካ ወዳ አይደለም አቃጥሏት እያለች በልጇ ላይ ጨከነችው። ምን ያክል ትጸጸት ይሆን አስቡት እንግዲህ ስታምን።
አሳመነች። ግን ቤተሰቦቿን በሙሉ ሄዳ አስተምራ ለቤተሰቦቻችንም ጭምር መድረስ እንዳለብን ነው ወንድሞች ከዚህ ትምህርት የምንማረው። በተለይ ብዙዎቻችን ቤተሰቦቻችን ባዕድ አምልኮ ውስጥ ነው ያሉት። ከባዕድ አምልኮ የማውጣት ኃላፊነት አለብን ቤተሰቦቻችንን። ትልቅ ትምህርት ነው። ቅድስት ቴክላ ወላጆቿን እንዳዳነች እኛም ወላጆቻችንን ማዳን አለብን። ይህን ትምህርት ነው የምንማረው። በእውነት የቅድስት ቴክላ ረድኤት በረከትን መድኃኔዓለም ያሳትፈን፣ አሜን። እንደዚሁም ደግሞ በዛሬቱ ቀንም ታስበው የዋሉ ቅዱሳኑን ሁሉ ረድኤታቸውን በረከታቸውን በእኛ ላይ ያሳድርብን፣ አሜን። እህት ወንድሞች፣ ሰዓት ስለሌለ ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አሜን። በእውነት ወንድማችን ቃለ ሕይወት ያሰማል።